ነገሮች ባልታሰበ አቅጣጫ መምዘግዘጋቸውን ቀጥለዋል። በየወቅቱ እንደገና ዳቦ በሚገለባበጠው የምስራቅ አፍሪካ ፖለቲካ እጅ በአፍ የሚያስጨብጡ አጃይበኛ ክስተቶች እየታዩ ነው። በሁለት ጀነራሎች ፍትጊያ ወደ እርስ በርስ ጦርነት የገባችው ጎረቤት ሱዳን አሁንም አስከፊ ጊዜን እያሳለፈች ነው። ከኢትዮጵያ ጋር ሰፊ ድንበር የምትጋራው ሱዳን በአሁኑ ጦርነት የኢትዮጵያ ታጣቂዎች እየተሳተፉ ነው የሚል ክስ ማቅረቧ እያነጋገረ ነው። ከአንድ ዓመት በፊት የፈጥኖ ደራሽ ኃይሉ መሪ መሐመድ ሐምዳን ዳጋሎ አዲስ አበባ መምጣታቸው የሀገሪቱን ጦር መሪ አልቡርሃንን ክፉኛ ያስቆጣና ሱዳንን በኢጋድ ስብሰባ አልገኝም እስከ ማለት ያደረሰ ነበር። ከዚያ ጊዜ አንስቶ አብይ በጦርነቱ የፈጥኖ ደራሽ ኃይሉ ጋር ወግነዋል የሚል ሐሜት ሲነሳ ነበር። ከሰሞኑ ደግሞ የህወሓት ታጣቂዎች ከአልቡርሃን ጦር ጋር ወግነው በጦርነቱ ተሳትፈዋል እየተባለ ነው። ይህን ተከትሎ በኢትዮ ሱዳን ድንበር ከፍተኛ እንቅስቃሴ የሚያደርጉት የፋኖ ኃይሎች በሱዳን ጀነራሎች ሊደገፉ ይችላሉ የሚል ትንተና እየወጣ ነው። እንደውም አንዳንድ የሱዳን የመረጃ ምንጮች የፈጥኖ ደራሽ ኃይሉን የፋኖ ሚሊሻዎችን እየደገፈ ነው የሚል መረጃ እያሰራጩ ነው። ያለ ነገር የፋኖ ስም ከሱዳኑ ጦርነት ጋር አልተያያዘም። የአማራ ሚሊሻዎች በወልቃይት ጉዳይ ከህወሓት ጋር መፋጠጣቸውን የሄሚቲ ጦር እንደ ድል ሊጠቀምበት ይችላል የሚል ስጋት ይነሳል። ጦርነቱ ወደ ኢትዮጵያ ግዛት የሚስፋፋ ከሆነ የወልቃይት ነገር ጨዋታ ሊቀየር እንደሚችል ተቋማት እየገለጹ ነው። ህወሓት ከተቀናቃኝ የአልቡርሃን ጦር ጋር አብሮብኛል በሚል የተቆጣው የፈጥኖ ደራሽ ኃይሉ ህወሓትን በጎን ለመውጋት የፋኖ ሚሊሻዎችን ሊያስታጥቅ እንደሚችል በጭምጭምታ እየተሰማ ነው። ህወሓት ከፌዴራል መንግስቱ ጋር ጦርነት ላይ በቆየባቸው 2 ዓመታት በሁመራ በኩል ወደ ሱዳን ያሻገረው ኃይል እንዳለ ሲነገር ነበር። ሱዳን ውስጥ የሚገኙ ተፈናቃዮችና የህወሓት ተዋጊዎች እንቅስቃሴ አሁን ላይ በወልቃይት በኩል ስጋት መፍጠራቸው ይሰማል። ከዚህ ቀደም የህወሓት ኃይሎች በተለያዩ ጊዜ በሁመራ ድንበር ተርገው በመግባት የተናጠል ጥቃት ሲፈጽሙ ነበር። አሁኑ ወቅት ደግሞ ራሳቸውን በወታደራዊ መዋቅር አደራጅተው ወደ ወልቃይት በኃይል ሰብረው ለመግባት ዝግጅት እያደረጉ ነው የሚል መረጃ ሾልኮ ወጥቷል። በሱዳን ጉዳይ ቀጥተኛ ፍላጎት ያላቸው ጎረቤት ሀገራት በርካቶች ናቸው። የአሁኑ ግጭት የተቀሰቀሰበት ምስራቅ አፍሪካ ለወትሮውም ቢሆን ከግጭት እየራቀ አይደለም። ግጭት ባይኖር እንኳን ውጥረት የሰፈነበት ቀጠና ሆኖ ብዙ ትውልዶችን አልፏል። የፖለቲካ ተንታኞች አዘውትረው እንደሚሉት በሱዳን ግጭት የተቀሰቀሰው ኢትዮጵያ ቀውስ ውስጥ ባለችበት፣ ደቡብ ሱዳንም ሆነች ኤርትራም በፖለቲካ ውጥረት ተነክረው ባሉበት አውድ መሆኑ ነገር ዓለሙን ሊገመት ከሚችለው በላይ ውስብስብ እያደረገው ነው። በቀዳሚነት ኢትዮጵያ በሱዳን ጉዳይ ብዙ ይመለከተኛል የምትላቸው ጉዳዮች አሏት። ከህዳሴው ግድብ ግንባታ ጀምሮ ድንበሩ አቅራቢያ የፋኖ ብረት አንስቶ ትግል መጀመር የአራት ኪሎ ራስ ምታት ቢሆን አስገራሚ አይደለም። የሱዳን አለመረጋጋት በኢትዮጵያ ላይ ሊፈጥር የሚችለው ቀጥተኛ ተጽዕኖ ምንድን ነው ለሚለው ጥያቄ የሚኖረው ምላሽ የሚጀምረው ሁለቱ ሀገራት ሰፊ ሊባል የሚችል ግን በውል ያልተሰመረበት ድንበር መጋራታቸውን በማስታወስ ነው። እነዚህ ሀገራት ሰፊና ብዙ ሕዝብ የሚመላለስበት ድንበር ይጋራሉ። ሰላምና ጸጥታ በሁለቱም ሀገራት ድንበር ላይ የማይኖር ከሆነ የሁለቱ ችግሮች ወደ ኢትዮጵያ ሊመጣ መቻሉ ሳይታለም የተፈታ ነው። በአሁኑ ወቅት ሙሉ ኢትዮጵያ በሚባል መልኩ ህገወጥ የጦር መሳሪያ ዝውውር መበራከቱን ስናስታውስ የሱዳን በዚህ መቀጠል ይህንን የህገወጥ የጦር መሳሪያ ዝውውር የሽንኩርት ገበያ ማድረጉን መጠራጠር የሚያስፈልግ አይመስልም። የመከላከያ ሰራዊት በዚህ አንድ ወር ውስጥ ብቻ ከሁለት ጊዜ በላይ ከሱዳን ወደ ኢትዮጵያ ሊገባ የነበረ የጦር መሳሪያ በቁጥጥር ስር አውያለሁ የሚል መረጃ በማህበራዊ ትስስር ገጹ አሰራጭቷል። ኢትዮጵያ ሱዳንን በተመለከተ ሌላ ያላት ፍላጎት የአባይ ግድብን በተመለከተ እንደሆነም ይነሳል። በኢትዮጵያና በግብጽ መካከል ያለችው ሚዛን አስጠባቂ ሀገር ሱዳን ነች። በኢትዮጵያና በግብጽ መካከል አለመግባባቶች ተፈጥረው ወደ ሌላ ደረጃ ቢሸጋገር እንኳን ሱዳን የምትጫወተው ሚና ቀላል አለመሆኑን ታዛቢዎች ያስታውሳሉ። የኤርትራ ሁኔታም ሌላው የሚነሳ ጉዳይ ነው። በምስራቅ በኩል ሱዳንን ከኤርትራ ጋር የሚያገናኛት ነገር ብዙ ነው። የኤርትራ መንግስት እጁን አጣጥፎ የመቀመጥ ታሪክ የለውምና አስመራ ካልቡርሃን ጋር በግላጭ መወገኗን ስንሰማ ሰንብተናል። ነገሮች ገፍተን እንውሰዳቸው ካልን ወደብ ወደብ ሲሉ የከረሙት አብይ አህመድ አንዳች የእብደት ማለዳ ጦራቸውን ወደ መረብ ምላሽ ከላኩ ሄሜቲ ፋኖን ተደግፎ ጥሶ አይገባም ማለት የአፍሪካ ቀንዱን የድንጋቴ ፖለቲካ ለማወቅ ይመስላል። ከሁለቱ የመረብ ምላሽ አገራት ባለፈ የፈርዖኖች አገር እጇን አርዝማ ከነከረች ሰንብታለች። በግጭቱ ጅማሮ ከግብጽ በስልጠና ሊሳተፉ የመጡ ናቸው የተባሉ ወታደሮች በሄሜቲ ታጣቂዎች መሬዊ በተባለ ስፍራ በቁጥጥር ስር መዋላቸው ጉድ ያስባለ ዜና ነበር። ከዚያ በቀጠሉ ወራትም እንዳየነው ግብጽ ከአልቡርሃን ጀርባ በይፋ ቆማለች። እርሷም እንደ ኢትዮጵያ ሰፊ ድንበር መጋራቷና የአባይ ወንዝ በሱዳን ማለፉ እንዲህ እጇን አብዝታ የሱዳን ነውጥ ውስጥ እንድትነክር እንዳስገደዳት ብዙዎች ሲጽፉ ከርመዋል። ወደ ስልጣን የሚመጣው ኃይል በአባይ ዙሪያ የሚይዘው አቋም እጅጉን ያሳስባታል የምትባለው ካይሮ ለዘመናት የያዘችውን ፍላጎቷን የሚጻረር ኃይል ወደ ስልጣን እንዳይመጣ መስጋቷ ተጠባቂ ነው። የሱዳን ጦርነት ካለፈው ዓመት ሚያዝያ ጀምሮ እስካሁን ቀጥሏል። የሱዳን ብሔራዊ ጦር መሪ ጄኔራል አብዱል ፈታህ አልቡርሃን ከተቀናቃኛቸው የፈጥኖ ድራሽ ኃይሉ ጄኔራል መሐመድ ሐምዳን ዳጋሎ ሄሚቲ ጋር በፈጠሩት ሽኩቻ የተነሳ ባለፉት 8 ወራት ከባድ ጦርነት በሱዳን ተቀስቅሷል። የሱዳን ጦርነት ሁለት ተቀናቃኞች ከፍተኛ የጦር መኮንኖች በሱዳን ያላቸውን ፖለቲካዊ፣ ወታደራዊና ኢኮኖሚያዊ የበላይነት ለማስጠበቅ ሲሉ የፈጠሩት ግጭት ነው ቢባልም ነገር ግን አድማሱ ቀጠናዊና ዓለም አቀፋዊ ገጽታ ያለው መሆኑን ነው ጎልቶ የሚነገረው። ማንን ማን ነው እየረዳ ያለው የሚለው ብዙ ጥያቄ ይነሳበታል። ኢትዮጵያን ጨምሮ ኤርትራና ሌሎች የቀጠናው አገሮች ከማን ኃይል ጎን ነው የተሰለፉት የሚለው በብዙ እያነጋገረ ነው። ኩሎድ ካሂር የተባለች ሱዳናዊት የፖለቲካ ተንታኝ የሱዳን ጦርነት ዓለም አቀፍ ጦርነት ነው ስትል በቅርቡ ተናግራለች። የሱዳን ብሔራዊ ጦር በግብጽ፣ በኤርትራ፣ በቱርክ፣ በሳውዲ አረቢያ ይደገፋል ስትልም ታስረዳለች። ፈጥኖ ደራሽ ኃይሉ ደግሞ በተባበሩት አረብ ኤሚሬትስ ይደገፋል ትላለች። የሱዳን ጦርነት የእጅ አዙር ግጭት ያለበት በመሆኑ መፍትሄውም ከሱዳን ኃይሎች ውጭ ያሉ ጣልቃ ገቦችንም ያስተባበረ ሊሆን ይገባል በማለት ሱዳን ልክ እንደ ሊቢያ ለሁለት ልትከፈል ነው የሚል ግምት ይሰማል። የኔ ግምት ግን አገሪቱ ከሁለት አልፎ ብዙ ቦታዎች ልትሰነጣጠቅ ትችላለች የሚል ነው ስትል አስፈሪ የሆነ መላምት ተንታኟ አቅርባለች። ይህ ደግሞ በብዙዎቹ እምነት ከእውነት የራቀ አይመስልም። ሱዳን እንደ ሊቢያ ለሁለት ከመከፈል ባለፈ ብዙ አይነት መሰነጣጠቅ ሊገጥማት እንደሚችል ከሀገሪቱ ተጨባጭ ሁኔታ ተመስርቶ መናገር ይቻላል ይባላል። የሱዳን ብሔራዊ ጦር ሰራዊት ቁልፍ ቦታዎችን ለቆ ወደ ቀይ ባህር ግዛት ፖርት ሱዳን ከተማ ዋና መቀመጫውን ካዞረ ከርሟል። የፈጥኖ ደራሽ ኃይሉ ደግሞ ካርቱም፣ ዳርፉርና ኮርዶፋንን ጨምሮ በብዙ ግዛቶች የሚቆጣጠራቸውን ቦታዎች ማስፋቱን ነው የሚነገረው። ይሁን እንጂ የሱዳን ፖለቲካ ከነዚህ ኃይሎች ውጭ ብዙ ተዋንያን ያሉበት መሆኑ ይነገራል። በዳርፉር የሚንቀሳቀሱ ሚሊሻዎች አሁንም ትጥቅ አልፈቱም። የፈጥኖ ደራሽ ኃይሉም የሚደግፋቸው የአረብ ሚሊሻዎች በቅርብ ሰሞን በዳርፉር ጥቃታቸውን አፋፍመዋል። የሂውማን ራይትስ ዎች የቅርብ ሰሞን ሪፖርት እነዚህን የአረብ ሚሊሻዎች በምዕራብ ዳርፉር ኤልጄኒና ከተማ የማሳሊድን ጎሳዎችን ኢላማ ያደረገ ጥቃት መፈጸማቸውን አረጋግጧል። በ3 ቀናት ብቻ 1300 ማሳሊዲዎችን ገድለዋል ሲል የጠቀሰው ድርጅቱ የሱዳን ፈጥኖ ደራሽ ኃይልም የአረብ ሚሊሻዎችን እያደራጀ ነው ሲል ከሷል። ሱዳን ከእንግሊዝ ቅኝ ተገዥነት ነፃ ከወጣችበት እንደ አውሮፓውያን አቆጣጠር ከ1956 ጀምሮ ወታደራዊ መፈንቅለ መንግስትን ባህል ያደረገ ፖለቲካ ገንብታ ቆይታለች። የሱዳን ጦር ሰራዊት በየጊዜው በዲሞክራሲያዊ ምርጫ የሚመጡ የሲቪል መሪዎችን እያባረረ የሱዳን ፖለቲካን በበላይነት መምራቱ እየተለመደ ነው። በወታደራዊ መፈንቅለ መንግስት እንደ አውሮፓውያን አቆጣጠር በ1989 ወደ ስልጣን የመጡት ኦመር ሐሰን አልበሽር እንደ ቀደሙ መሪዎች ግልበጣ እንዳይገጥማቸው ይፈልጉ ነበር። በሱዳን ተቀናቃኝ የሆኑት ፍጹም የማይተማመኑ የጸጥታ ኃይሎችንም ገነቡ። የሱዳን ስለላ ድርጅት፣ የሱዳን ጦር ሰራዊት፣ በስተኋላም ፈጥኖ ደራሽ ኃይል የተባለውን የጃንጃዊድን ሚሊሻ ኃይል ፈጠሩም። አልበሺር በስልጣን ዘመናቸው የሱዳን 60% በጀት ለጸጥታ ተቋማት እንዲመደብ ያደርጉ ነበር ይባላል። የሱዳን ጦር ሰራዊትና የፈጥኖ ደራሽ ኃይሉም ትልልቅ ኢኮኖሚ አውታሮችን እንዲቆጣጠሩም ይፈቅዱ ነበር። ብሔራዊ ጦሩ በርካታ የኮንስትራክሽንና የንግድ ስራዎችን እንዲቆጣጠር አድርገዋል። የጦር መሳሪያ ኢንዱስትሪዎችንም እንደዛው። የፈጥኖ ደራሽ ኃይሉ ደግሞ የቴሌኮም ቢዝነስና የወርቅ ማዕድን ማውጫዎችን ተቆጣጥሯል። ይህ የተደረገው የሁለቱ ኃይሎች ጡንቻ ማፈርጠምና ማፎካከር የአልበሽር ስልጣን ለማራዘም ይረዳል በሚል ስሌት ነበር። አልበሽር ጄኔራል ሐምዳን ዳገሎን ጠባቂ የሚል ቅጽል ስም እንዳወጡላቸው ይነገራል።
አልበሺር ከውሳኔዎቻቸው የማይጸጸቱበት ትልቁ ውሳኔ የፈጥኖ ደራሽ ኃይሉን ማደራጀታቸው እንደሆነ ሲነገር ተደምጠው ያውቃሉ። ይሁን እንጂ አልበሺር ቀን ሲጠምባቸውና የሱዳን ሕዝብ አንቅሮ ሲተፋቸው ማንም ሊጠብቃቸው አልቻለም ነበር። እንደ አውሮፓውያን አቆጣጠር በ2018 የተቀጣጠለው የሱዳን ህዝባዊ አብዮት ማዕበል ከባድ ነበር። አልበሺር እንዳለቀላቸው አይተው ሁለቱ ጀነራሎች ሄሚቲና አልቡርሃንን ከህዝብ ጎን ቆሙ። አልበሺር ከስልጣን እንዲወርዱም የራሳቸውን ሚና ተጫወቱ። የሱዳን ጊዜያዊ መንግስት ሲመሰረትም ወታደራዊ ምክር ቤት እየመሩ ሉዓላዊ ምክር ቤቱን ተቀላቀሉ። በመጨረሻ ደግሞ የሲቪል አስተዳደሩን መሪ ጠቅላይ ሚኒስትር አብደላ ሐምዶክን ሁለቱ ጀነራሎች በጋራ አሲረው ከስልጣን። ይህ ከተፈጠረ ብዙም ሳይዘገይ የፈጥኖ ደራሽ ኃይሉ ወደ ብሔራዊ ጦር ሊቀላቀል ይገባል በሚል እቅድ ሁለቱ ጀነራሎች እርስ በርስ ተጋጩ። ከዚያን ጊዜ ጀምሮ ሱዳንን ጦርነት ውስጥ ከተቷት።